የባህሉ ውዝዋዜ ቃናው ከማይጎመዝዝ ቅላጼ ጋር አምሮታል። እንግዲያውስ እንጠቁሞት፣ ጎጃም ሙዚቃ ቤት። ደስታውንና ሐዘኑን፣ ፍቅሩንና ጥላቻውን ቁልጭ አድርጎ የሚያስተውልበትን ሙዚቃ እነሆ።
ከጎጃም ከጎንደር ብትመጪ ከወሎ፣ ከጎጃም ከጎንደር።
ከሸዋ ወደዛ ከጎንደር መለስ አለ ሙዚቃ ቤት የልቦን የሚያደርስ። አውቶቡስ ተራ ጎን ባህር ዳር ከተማ ይሰማል ሙዚቃ ጣዕም ያለው ዜማ። በምርጫ ያምታቱ አዲስ አበባ መስጊድ ጎንደር በረንዳ ብቅ ካሉ ጎጃም ሙዚቃ ቤት ፍላጎቶን ሊያሟላ ተዘጋጅቷል። ለአእምሮቶ ሙሌት፣ ለፍላጎቶ ስኬት ጎጃም ሙዚቃ ቤት ከጆሮና ከዓይን።
እዚህ ቤት ጋሽ ፍቅሩ፣ እዚህ ቤት ጋሽ ፍቅሩ፣ ሰው የለም?
በሽሽት መኖር እስከ መቼ? የት ድረስ መሸሽ እንደምችል አላውቅም። ሌላው ቀርቶ ከማን እንደምሸሽ እንኳን አይገባኝም። ከሕግ፣ ከፈጣሪ፣ ከእውነት አላውቅም። ግን መሸሽ፣ መደበቅ፣ ማምለጥ እንዳለብኝ ብቻ አምናለሁ።
የት ነው የምሸሸገው? ይህ ክፉ ቀን እስኪያልፍ የት ነው የምደበቀው? አሁን ታሪኬ ተቀይሯል። ትላንት ተማሪ ነበርኩ። ዛሬ በሽሽት የምኖር ወንጀለኛ ነኝ። ትላንት የት እንደምደርስ በሩቅ የማየው ተስፋ ነበረኝ። ዛሬ የት ድረስ መጓዝ፣ እስከ መቼ መኖር እንደምችል የማላውቅ ተሳዳጅ ሆኛለሁ። ፍሬህይወት እባላለሁ። የተገፋው በበደል የወደቅኩ ሴት ነኝ። አንዳንድ ጊዜ መፍራት የለብኝም፣ እጄም ለፖሊስ ሰጥቼ እውነቱን ባስረዳ ነፃ መሆን እችል ይሆናል እላለሁ። ከፍርድ ነፃ ባልወጣም ሕሊናዬ እረፍት እንደሚያገኝ፣ ከሽሽት ኑሮ እንደምገላገልም ይገባኛል። ግን እውነቱን መጋፈጥ እፈራለሁ።
እመቤት፣ ሄሎ፣ እመቤት፣ እመቤት፣ ምን ሆነሽ ነው? ይሄን ያህል ስጠራ አይሰማሽም?
ብዙ ጠራኸኝ? ይቅርታ አልሰማሁም።
ወዴት እየሄድሽ ነው?
ወደ ቤተ ክርስቲያን።
Okay፣ እቃ ጥለሽ ነው።
በጣም አመሰግናለሁ።
ቆይ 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 ቆይ፣ ወደ ቤተ ክርስቲያኑ የምትሄጂ ከሆነ በዚህ በኩል ነው የሚያስኬደው።
በጣም አመሰግናለሁ። እናቴ ትንሽ በጠና ስለታመመች ስለተረበሽኩ ነው።
ተረጋጊ።
በቤት ሰራተኝነት ሰበብ መሸሸጊያ ያገኘሁ። ሰውየው ሰራተኛ ተቸግሮ ነበር። ደላላው ተያዥ እንደሌለኝ እየነገረው እንኳን እኔን ለመቅጠር አላመነታም።
ስምሽ ማን ነው? ምን ነው? ምን ነው ዝም አልሽ?
አይ ምንም።
ስምሽ ማን ነው?
ፍቅርተ።
አይዞሽ፣ አትፍሪ። ሁሉንም ነገር ቀስ እያልሽ ትለምጂዋለሽ። እኔንም ልክ እንደ ወንድምሽ እሺ። ተምረሻል? ታነቢያለሽ?
ምን?
ማንበብ የምትችይ ከሆነ እንዳይደብርሽ ከዛ ውስጥ መጽሐፍ ወስደሽ ማንበብ ትችያለሽ።
እስከ ስንት ተምረሻል?
እስከ 8።
ጥሩ ሄደሻላ። መቀጠል የምትፈልጊ ከሆነ ደግሞ እኔ እዚህ የማታ አስመዘግብሻለሁ።
እሺ። ማንንም ማመን እፈራለሁ። የሚያጋጥመኝን የሚሆነውን ስለማላውቅ መጠንቀቅ አለብኝ። አንዳንድ ጊዜ ፍርሃቴ ጨካኝ እንዳያደርገኝ እየፈራው ነው።
ምን ሆነሻል?
አይ ምንም።
ለምን አትተኝም?
እንቅልፌ ስላልመጣ ነው፣ ተኛለሁ።
ፈራሽ እንዴ?
አልፈራሁም።
አይዞሽ፣ ከፈራሽ መብራቱንም ሳታጠፊ መቆየት ትችያለሽ።
እሺ።
ደግሞ እንቅልፍሽ እስኪመጣ ብታነቢም ጥሩ ነው።
እሺ።
ደህና ደሪ።
አሜን።
ሳጅን ገዛኸኝ እባላለሁ። ከዝዋይ ፖሊስ ነው የመጣሁት።
እኔም ኢንስፔክተር አለማየሁ። ምን ልተባበር?
እንዴት ነሽ ፍቅርተ? እያነበብሽ ነው? ምንሽ ነው? ፍቅረኛሽ ነው?
አይ ወንድሜ።
እስቲ ንገሪኝ ፍቅርተ፣
ምን?
ስለ ቤተሰቦች። ከሀረር ለምን ነበር የመጣሽው?
ቤተሰቦቼ ከሞቱ ቆይተዋል።
እሱስ? ወንድምሽስ?
ስራ እፈልጋለሁ ብሎኝ ከወጣ አመት አልፎታል።
እሱን ለመፈለግ ነው የመጣሽው? አይዞሽ፣ እንፈልገዋለን። እሺ፣ እናገኘዋለን።
ውሸት እየቻልኩበት ነው ማለት ነው። አንተነህ የምወደው በጣም የማፈቅረው ፍቅረኛዬ ነው። አዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነው። አንቲ የልቤ ንጉስ፣ ከእንግዲህ አገኘው ይሆን? በጣም እየናፈቀኝ ነው። ደግሞ ምናልባት በዚህ ምድር ችግሬን ሊካፈል እውነቴን ሊረዳኝ የሚችል አንድ ሰው እሱ ብቻ ሊሆን ይችላል። አንድ ጊዜ ባገኘው ያለ የሌለ ድፍረቴን ተጠቅሜ እውነቱን እነግረው ነበር። እርግጠኛ ነኝ ይገባዋል። እሱን የግድ ማግኘት አለብኝ።
እንትና ይቅርታ እንዴ ላስቸግር።
ምንም ችግር የለም።
ይህንን ልጅ ታውቀዋለህ?
አላውቀውም። ፍሬሽ ነው።
አዎ። እባክህን ታዲያ ላገኝበት የምችልበት መንገድ ካለ ልትረዳኝ ትችላለህ?
እንደዚህ እንኳን ፈልገሽ የምታገኘው አይመስለኝም። ከዚህ ይልቅ ግን የ dorm ቁጥርና የህንፃ ቁጥሩን ብታውቂው ፈልጎ ለማግኘት so simple።
እሺ፣ አመሰግናለሁ። ወደ ግቢ ውስጥ ነው የምገባው?
አዎ፣ ግቢ ነው የምገባው።
እባክህን በዛው ይችን ትጥልልኛለህ?
በቃ ምንም ችግር የለም። እሺ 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 እሺ፣ ምንም ችግር የለም።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ሌላ ፈተና፣ የትምህርት ማስረጃዎቼና የእውነተኛዋ ማንነቴ የፍሬህይወትነቴ ማረጋገጫ ከሻንጣዬ ውስጥ የሉም።
ምን ነው የጠፋሽ ነገር አለ እንዴ?
በቃ እንግዲህ ሚስጥሬ ተበረበረ፣ ሽሽቴ አበቃ፣ መሸሸጊያዬ ፈረሰ። እንግዲህ ደግሞ ወዴት እደበቃለሁ?
አንተ አትበሳጭ በእናትህ። አሁን አድራሻህን አውቃለች ትመጣለች። በቃ ተመልሳ።
አይመስለኝም። ዳግመኛ ወደዚህ የምትመጣ አይመስለኝም።
እንደሱ አታስብ። ይኸውልህ ተስፋ ማድረግ ጥሩ ነው። እዚህ ድረስ ከመጣች ዳግመኛ የማትመጣበት ምንም ምክንያት የለም። አንተ አታስብ፣ አይዞሽ።
ደግሞ መጣ ሊጨቀጭቀኝ።
ቆይ ምን አድርግ ነው የሚለኝ?
አውቃለሁ። አድራሻውን ታውቃለህ? ጠቁመኝ። እኔ እንደማላውቅ ፊት ጊዜ ነገርኩህ። አይገባውም።
ወንጀል ከተጠረጠረ ሰው ጋር ማበር በሕግ እንደሚያስ
አውቃለሁ። እኔ ግን ከእሷ ጋር ላብር ቀርቶ ያለችበትን አላውቅም።
አንተ ነህ። ልጅቷ በጣም አደገኛ ነች። በሕግ ቁጥጥር ስር ካልዋለች አሁንም ቢሆን የበለጠ ጉዳት ልታደርስ ትችላለች።
እንደምታስቡት አይመስለኝም። ፍሬ ያን ያህል አደገኛ አይደለችም።
ለዚህ ነዋ ያለችበትን የማትነግረን።
ኧረ አድራሻዋን እንኳን።
ፍሬህይወት የዛን አይነት ወንጀል ለመፈጸም በአባቷና በምትወደው አሳዳጊዋ ላይ ለመጨከን የሚያስችል መንፈስ የላትም። እሷ በጣም አዛኝ፣ ሩህሩህና ነገሮችን በውይይት መፍታት የምትመርጥ ሴት ናት።
እሱንም እኮ ለማጣራት በሕግ ቁጥጥር ስር መሆን አለበት። አይዞህ፣ ፈጽሞ ሊጎዳት የሚችል ነገር አይፈጠርም። ያለችበትን ቦታ ብቻ
ያለችበትን አላውቅማ።
ያዝ። በድጋሜ መታ ካስጠራችህ በዚህ ስልክ ቁጥር ደውልልኝ። ፈጽሞ እንዳትዘገይ። መልእክቱ እንደደረሰ ወዲያውኑ ደውልልኝ።
እባክህ ጣጣ የለውም፣ ያለውን እናደርጋለን። ምንም አለ።
ትላንት ይሄ ነበር አይደል ከሻንጣሽ የጠፋሽ? ዛሬ ከስራ ቦታ ፈቃድ ወስጄ ወደ ዘዋይ ሄጄ ነበር።
ዘዋይ?
አዎ። በጣም የሚያሳዝንና የሚያስገርም ታሪክ ሰምቼ መጣሁ። ወላጅ አባቷንና አሳዳጊዋን በአሰቃቂ ሁኔታ ስለገደለች አንዲት ፍሬ ህይወት ፍቅሩ ስለተባለች ወጣት ስለ አንቺ ሰምቼ መጣሁ። 2 ወር ሙሉ የደበቅሽኝን እውነተኛ ማንነትሽን ሰምቼ መጣሁ። ፖሊሶች በከፍተኛ ዘመቻ እየፈለጉሽ ነው። ምን እንደዛ አስጨከነሽ ግን?
ግን እንደዛ አትበለኝ።
አይዞሽ አይዞሽ፣ አታልቅሽ፣ አታልቅሽ። ይሄ ጉዳይ በእኔና አንቺ መካከል ይቀራል። ግን ለምን እንደዛ እንዳደረግሽ ማወቅ እፈልጋለሁ። ልትነግሪኝ ትችያለሽ?
አልችልም።
እሺ ተይው፣ ደስ ባለሽ ጊዜ ትነግሪኛለሽ። አይዞሽ በቃ አታልቅሽ። አይዞሽ በቃ አታልቅሽ። ፍሬህይወት፣ በአንድ ነገር እንደራደር። እኔና አንቺ ከተስማማ ይሄ ጉዳይ ይሄ ምስጢር በእኔና በአንቺ መካከል ብቻ ይቀራል። ወድጄሻለሁ፣ አፍቅሬ
አይሆንም።
ለጊዜው እኔ ጋር ይቆያል። አንቺም በጉዳዩ ላይ አስቢበት።
ምንድን ነው እሱ? ኧረ በእናትህ አንተ አሳየኝ። ምን አዲስ ነገር ተገኘ?
ቆይ በእናትህ
ምን ንገረኝ በእናትህ ምንድን ነው?
ጻፈች።
ማ ጓደኛ?
አዋ
እስኪ በእናትህ እስኪ
ቆይ ብዙ ነገር አልጻፈችም። ተመልከት። ፍሬ ነኝ፣ በጣም ናፍቄሃለሁ የኔ ጌታ፣ ከባድ ችግር ውስጥ ነው ያለሁት፣ ድረስልኝ። አሁኑኑ በዚህ ቁጥር ደውልልኝ፣ አፈቅርሃለሁ። ደስ አይልም?
በጣም አሁን ምን አሰብክ ታዲያ?
ደውልላታለሁ አሁኑኑ።
እንደውል ፖሊሱስ?
የምን ፖሊስ?
እንዴ ስለ እሷ ምንም ነገር ከሰማ ደውልልኝ ብለዋል ነበር እንዴ?
እባክህ ተው፣ የራሱ ጉዳይ።
Please አንተ ነህ ስህተት እንዳትሰራ። በልጅቷ ንጽህና የምትተማመን ከሆነ ደውልላቸው። ይኸውልህ ሳትነግራቸው ከእሷ ጋር ከተገናኘህ ሌላ ነገር ሊመስላቸው ይችላል። Please አንተ ምን አስፈራህ? እንደውልላቸው በቃ ና፣ ግድ የለህም ና።
በፈጠረ ተወኝ፣ እኔ አልችልም።
ፍሬህይወት፣ እኔ ልጎዳሽ አልፈልግም። የኔ ሆነሽ እመቤቴ አድርገሽ በፍቅርሽ ታምኜ መኖር ነው የምፈልገው።
ፈጽሞ እንደዛ ሊሆን አይችልም።
ለምን? ምኔን ያስጠላሽ? ምኔን ያስፈራሽ?
ኧረ እኔ እንደዛ አላልኩም። ፈጽሞ አልጠላውም፣ እንደኔ አልፈራሁትም።
እመኚኝ ፍሬህይወት፣ ገና ያየሁሽ ቀን ጀምሬ ነው ሚስቴ እንድትሆኚ የተመኘሁት። ያንኑ ነው ያፈቀርኩሽ። አትፍሪኝ። ሚስጥርሽን ሚስጥሬ፣ ችግርሽን ችግሬ አድርጌ በቤቴ በጓዳዬ በልቤ ሸሽጌ ላኖርሽ ቃል እገባልሻለሁ። ምንም ቢመጣ ምንም ቢያጋጥም ፍቅርሽን ላልሸሸው ቃል እገባልሻለሁ።
አይሆንም። እኔ ራሴ የምለው የትም የትም ብገባ የማልሸሸው የማልከዳው የፍቅር ቃል ኪዳን አለብኝ።
ምን?
ይቅርታ አድርግልኝ። ወንድሜን ነው የምፈልገው ያልኩ ዋሽቼሃለሁ። እስከ ሕይወቴ ፍጻሜ ድረስ የማፈቅረው ፍቅረኛዬ።
እኔስ?
እኔ መከራ ቋት ነኝ። ብዙ ችግር አለብኝ። ችግሬን ላሸክም፣ መከራዬን ደግሞ ላጋራ አልፈልግም።
ግድ የለሽም። የፈለገው ነገር ቢሆን ምንም ችግር ቢመጣ አብሬሽ እሆናለሁ። ስለማፈቅርሽ ሁሉንም ነገር እቀበላለሁ።
እርጉዝ ነኝ። እመነኝ፣ አንተ ልዋሽህ አይደለም። 3 ወር አልፎኝ።
መጥፎ የምትገርሚ ድብቅ ሴት ነሽ። ምንድነው ከጀርባሽ ያለው? ምንድነው ስትሰሪ የኖርሽው? ቀላል ነው። ከዚህ በላይ ምንነትሽን ሳላውቅ ምን ሰርተሽ እንደመጣሽ እያወቅኩኝ ተሸክሜሽ ልኖር አልችልም። ችግርሽን ለመናገርም ሆነ ከኔ ጋር ተስማምተሽ ለመኖር ካልፈቀድሽ አለቀ። ምንም አማራጭ የለኝም። ችግርሽን ንገሪኝ፣ እምቢ። እሺ ሚስጥርሽን ለራስሽ ይዘሽ ቆይ፣ እኔም አንቺን ሸሽጌ ልኖር እምቢ። አንቺ በዚህ ሁኔታ ከቀጠልሽ የምታመጭብኝ መዘዝ አይታወቅም። ፖሊስ ሁሉንም ሚስጥር ይፈተዋል።
በፈጠረ በፈጠረ ዋሱን አትጨክንብኝ። ይችን ጊዜ ይችን ክፉ ቀን ልለፋት እባክህን። መማር አላማዬን ማሳካት እፈልጋለሁ። ያለ ኃጢአት ያለ በደል እየተቀጣሁ ነው። እባክህን እባክህን ትልቅ ውለታ ዋልልኝ። በእግዚአብሔር ፊት ትልቁን ጽድቅ አድርግልኝ። እባክህን ሸሽገኝ፣ አታጋልጠኝ። ስልኩን ዝጋውና አዳምጠኝ እባክህን እባክህን።
እሺ ምንድን ነው ልትነግሪኝ የምትፈልጊው?
ትንሽ ጊዜ ስጠኝ።
ለምን?
ሁሉንም ነገር ከጀርባ ያለው ከፊቴ የሚጠብቀኝ የሰማውን ሁሉ ለምን እንዳደረግኩ እስክነግርህ ትንሽ ታገሰኝ። ለአንዲት ጀንበር እንኳን ታገሰኝ።
እሺ ተነሽ፣ ተነሽ፣ ግቢና ተኝ። ነገ ሁሉንም ነገር እንነጋገራለን።
እሺ፣ አመሰግናለሁ።
Hello። አቤት። ፍሬህይወትን ማን ልበል እርሶን? አሁን እሷ ራቅ ብላ ነው ያለችው። እሺ፣ እሺ፣ መልእክቱን አደርሳለሁ። ካላስቸገርኩ ይቅርታ አድርግልኝና መጀመሪያ እኔ ባገኝስ? በሰላም ነው፣ በሰላም ነው። ግን እስቲ አንድ ነገር ልጠይቅህ። ፍሬህይወትን ምን ያክል ታውቃታለህ?
እንዴት?
ከጀርባዋ ብዙ የተደበቁ ምስጢሮች አሉ። ስለሰራችው ወንጀል ምን የምታውቀው ነገር አለ?
እንዴት አወቅ?
ቀላል ነው። ግን ለምን እንደዛ እንዳደረገች የምታውቀው ነገር አለ?
እኔ የማውቀው ፍሬህይወት በፍጹም እንደዚህ አይነት ነገር እንደማትፈጽም ብቻ ነው።
እርግጠኛ ነህ?
100%።
ታዲያ ምስጢሩ ምንድን ነው?
ፖሊስ ነው?
ለመመርመር አይደለም፣ ለማወቅ ነው የምጠይቅህ።
እኔም የማውቀው እሷን ሳገኛት ብቻ ነው።
ዛሬ ታገኛታለህ። ይኸውልህ አንተ ነህ እኔ አንተን ከፍሬህይወት ጋር የማገናኝ የውስጤን ስሜት የልቤን ፍቅር ገድዬ ነው።
አልገባኝም።
ይቅርታ አድርግልኝና ፍሬህይወት ፍቅረኛ እንዳላት ከማወቄ በፊት ገና እኔ ቤት ስትገባ ጀምሬ አፈቅራት ነበር። እንዳለፈ ታሪክ ቁጠረው። ይህንን የምነግርህ አንድ ቃል ላስገባ ፈልጌ ነው።
ፍሬህይወትን አፈቅራታለሁ። የእኔ እንዳልሆነችና እንደማትሆን እያወቅኩም ጭምር እወዳታለሁ። ስለዚህ ምንም አይነት ችግር፣ ምንም አይነት ጉዳት እንዲደርስባት አልፈልግም።
አውቃለሁ። እኔም
ይገባኛል። አንተም ከኔ የበለጠ ታስብላታለህ። ግን አየህ፣ በምንም አይነት ምክንያት ለማንም ቢሆን የት እንዳለች ወይም እኔ ጋር መሆኗን እንደማትናገር ቃል ግባልኝ። ሰምተኸኛል?
አዝናለሁ ዋሲሁን። ፖሊሶች ቀድመውኝ ሲከታተሉኝ ነበር። ቃልህን መፈጸም የምችል አይመስለኝም።
አዝናለሁ። እንደዛ ከሆነ የትም ያጥራል።
ፖሊሶች ቢይዟትም እንኳን ፍሬ በአጭር ጊዜ ውስጥ ነፃ ትወጣለች። ስራዋ ቢያስኮንናትም እንኳን ምክንያቷ ያጸድቃታል።
ሰላም፣ ሳጅን ገዛኸኝ እባላለሁ። ወንጀል መርማሪ ነኝ። ችግር አለ አንተነህ?
ችግር የለም። እንሂድ ዋሲሁን። የለችም እንዴ?
ወደ ሱቅ ሄዳ ሊሆን ይችላል። አሁን ትመጣለች።
ችግር አለ? እንዴት ሊሆን ይችላል?
ሩሃማ ምሕረት የሌላትን እምራለሁ፣ ያልተወደደችውንም የተወደደች ብዬ እጠራታለሁ።
ምንም አማራጭ የለኝም። ከዋሲሁን ህይወት መውጣት፣ ከሱ መሸሽ አለብኝ። እሱን አግብቼ መኖር ፈጽሞ አልችልም። ገበናዬ፣ ውስጤን የሚፈጀኝን ረመጥ ለሱ መናገር ደግሞ የማይታሰብ ነው። እውነቴን ካንተነህ በቀር ለማንም አልናገር። አንድ ቀን አገኘዋለሁ። እስከዛው ግን እሸሻለሁ።
ምን ሆነሽ ነው እናቴ? ምን አጋጠመሽ?
አይ ምንም፣ ዝም ብዬ ነው።
ውይ ዝም ብለሽማ አይደለም። ቅድም ጀምሮ ስመለከትሽ ነበር። ከቤተሰብ ተጣልተሽ ነው?
አዎ።
ታዲያ እዚህ ዘመድ ምናምን የለሽም? ወዴት ልትሄጂ ነው?
እንጃ፣ እኔ ወዴት እንደምሄድ አላውቅም። ምንም ዘመድ የለኝም።
ውይ በቃ አይዞሽ፣ አታልቅሽ። በእግዚአብሔር ዝም በይ። ወይ አታልቅሽ። እኔ ልረዳሽ የምችለው ነገር ካለ ልረዳሽ እችላለሁ። እንተዋወቅ። ቆንጅት እባላለሁ።
ፍሬ።
ከሩቅ አገር ነው የመጣሽው?
ከሀረር። በጣም የማምነውና የምወደው ፍቅረኛዬ ማርገዜን ስነግረው ከዳኝ። አባቴ ማዋረድሽኝ ብሎ ከቤት አባረረኝ። ምንም የማውቀው ዘመድ የለም።
በጣም ነው የሚያሳዝነው። አይዞሽ በቃ አታልቅሽ። አይዞሽ አታልቅሽ፣ በእናትሽ አታልቅሽ። አቅም በሚፈቅደው ሁሉ እንረዳዳለን። አይዞሽ አታልቅሽ።
አንድ ነገር ላስቸግርሽ። በዚህ ሁኔታ መውለድ አልፈልግም፣ አልችልም። በቂ ገንዘብ አለ፣ ማስወረድ እፈልጋለሁ። አውቃለሁ፣ ወንጀልም ኃጢአትም ጭካኔ መሆኑን አውቃለሁ። ግን አየሽ፣ በዚህ ሁኔታ የመውለድ የማልችልበት ብዙ ምክንያት አለኝ። በእናትሽ እርጂኝ፣ በእናትሽ ቦታውን ብቻ ጠቁሚ።
ስንት ወርሽ ነው?
3 ወር አልፎታል። ልትረጂኝ ትችያለሽ?
ተነሽ እንሂድ።
ወዴት?
ተከተይኝ።
የሚገባት ካላችሁማ፣ ምሕረት የሚገባት ካላችሁማ፣ እኔ ነኝ ሰዎች ሩሃማ፣ እኔ ነኝ ሰዎች ሩሃማ።
እንግዲህ ይቺ የእኔ ቤት ናት። ብትጠብም ለሁለት አታንሰንም። የተሻለ ነገር እስከምታገኝ ድረስ እዚህ መቆየት ትችያለሽ።
እሺ፣ በጣም አመሰግናለሁ።
ያሰብሽውን ነገር ግን እርሺው፣ ፈጽሞ አንሞክረውም። ይቺ እህቴ ናት። እናትና አባታችን ሲሞቱ የቀረችኝ ብቸኛ ዘመድ እሷ ብቻ ነበረች። በኤችአይቪ መሞታቸውን የሰሙት ጎረቤቶቻችን በአሽሙሩና በሽሙጥ ሲነካኩ፣ ዘመዶቻችን እኛን የመሸከም ኃላፊነት ይሁን ሌላ ነገር ፈርተው ባላውቅ ፊት ሲነሱ ለሁለት ራሳችን አናንስም ብለን ከደሴ ተሰደን እዚህ መጣን። እኔ ኬክ ቤት ተቀጥሬ ስሰራ እሷ ከኔ እየተደበቀች ቡና ቤት ትሰራ ነበር። ሁሉንም ነገር ሚስጥር አድርጋው ከኔ ተደብቃ ስታስወርድ ሞተች። ይህ አሳዛኝ ድርጊት ዳግመኛ በማንም ላይ እንዲደርስ አልፈልግም። ፈጽሞ መሞከር የለብሽም።
ምንም አማራጭ የለኝም ቆንጂት። መውለድ የማልፈልግበት ብዙ ምክንያት አለኝ።
3 ወር የሞላው ጽንስ ማስወረድ አደጋው ከባድ ነው። ግዴለሽም እሺ በይኝ። ለጊዜው እኔ የምሰራበት ካፌ ሰው ስለሚፈልጉ እዛ አስቀጥርሻለሁ። እየሰራን እየተረዳዳን ይህን ክፉ ቀን እናልፈዋለን። በእህቴ ላይ የደረሰውን እያወቅኩ በእሷ የቆሰለው ልቤ ሳይሽር እንደገና አንቺም እንድትሞች አልፈቅድልሽም።
እኔም መሞት አልፈልግም። ማንነቴን እስክረሳ፣ ተሳዳጅ መሆኔ እስኪጠፋኝ በቆንጂት ቤት በንጹህነቷና ደግነቷ ውስጥ ተሸሸግኩ። በዚህ ክፉ ቀን ቆንጂት ከአጠገቤ ባትሆን ምን ሆን ነበር? Hello፣ ደህና ዋሉ? እባክዎ አንተንም ፈልጌ ነበር። አንቲ ፍሬ ነኝ። ደህና ነህ አንትዬ? አዲስ አበባ አንተን ለማግኘት ያልተንከራተትኩበት ቦታ የለም። አሁንም ዩኒቨርሲቲ አካባቢ ለእረፍት መውጣታችሁን ስለሰማሁ እቤት እንደማገኝ ተስፋ አድርጌ ነው የደወልኩት። አንትዬ ስላገኘሁ በጣም ደስ ብሎኛል። ችግር ውስጥ ነው ያለሁት አንቲ፣ እንድታግዘኝ እፈልጋለሁ።
ፍሬ!
ሁሉንም ነገር እውነቱን ልነግርህ ነው የጠራሁህ አንቲ።
በፍቅሬ ላይ ሸፍጠሽ እምነቴን ክደሽ ያረገዝሽበትን እውነት ቀቅለሽ ብዪው።
አንተ ነህ አልሰማኝም እኮ።
ዳግመኛ ስሜን እንዳትጠሪ።
ይኸው አሁን ከዚህ ሁሉ በኋላ ታሪኬን፣ ገበናዬን፣ እፍረቴን ወለድኩ። እንግዲህ ደግሞ ምን ይጠብቀኝ ይሆን?
ሰንሰለቱ ስር ጠጋ በይና ቁጭ አድርጊያት፣ ቁጭ አድርጊያት።
ፈራሁ።
ባላችሁበት ምንድን ነው የምትሰሩት?
የማንኛችሁ ናት? አልሰማችሁኝም? የጣላችኋት ሕፃን የማንኛችሁ ናት?
የኔ።
ልጅቱ የማን ናት?
የኔ ናት።
እርግጠኛ ነሽ? ታዲያ ለምን ልጥያት አሰብሽ? የወለድሻትን ልጅሽን መጣል ተገቢ ነው?
የማሳድግበት የለኝማ። እንኳን ልጅ የማሳድግበት ለራሴ ማብልቶ የሚያሳድር ገቢ የለኝም።
ሰውን ያክል ነፍስ ያለውን ፍጡር ለአውሬ ስትጥይ ትንሽ አይሰማሽ? መጥፎ ጭካኔ አይመስልሽ?
ጭካኔ አይደለም፣ አልጨከንኩም። እና ምን ላድርጋት? ምን ናት ብዬ ላሳድጋት? በረከቴ ወይስ መርገምቴ? ሰቀቀኔ ወይስ መጽናኛዬ? ምን ናት ብዬ ልቀፋት? ጸጸትና ሐሴት ሆና ተፈጥሮ እንዴት ልቀፋት? የህሊና ሸክም እንዴት አጥብቼ ላሳድግ?
እና ሕፃኗ አንቺ ናት?
አዎ የኔ ናት። ጓደኛዬ እኔን ያዳነች መስሏት አይዋሸች።
ለምን መዋሸት ፈለግሽ? እንደሚያስቀጣሽ አታውቂም?
ፍሬ ተስፋ ያላት ልጅ ናት። ትምህርቷን መቀጠል አለባት። ለእኔ የትም ብኖር ትርጉሙ ያው መኖር ነው። እሷ ግን መታሰር የለባትም። ደግሞ እኔ ነኝ ጥፋተኛ። ለዓላማሽ መሰናክል ከምትሆንሽ እንጣላት ብዬ ያልኳት እኔ ነኝ።
ሁሉንም ነገር ንገሪኝ። ልጅሽን ለመጣል ያሰብሽው ለምንድን ነው?
ጥፋቴን ከማመን ውጭ የምናገረው ነገር የለም።
ፍሬህይወት ፍቅሩ፣ ከዛሬ 9 ወር በፊት የት ነበርሽ?
መናገር አለብሽ። ነፃ ሊያወጣሽ የሚችለውን እውነት አውጥተሽ እስካልተናገርሽ ድረስ ማንም ንጹህ መሆንሽን አያምንም።
ለማን?
እና አሳፋሪ ድርጊት ማን ያምነኛል ብዬ ለማን እናገረዋለሁ? እንዴትስ ደፍሬ አወራዋለሁ? ከየት እንደምጀምር አላውቅም። ለሁሉም ነገር መጀመሪያ የሆነው በአባቴና በእናቴ መካከል የተፈጠረው ክፍተት ነው። ያ ክስተት በእኔም ሕይወት ላይ በትሩን አሳረፈ። ያ የትላንቱ ክፍተት ዛሬ ለእኔ ሕይወት መበላሸት ለተፈጠረውም ሁሉ ሰበብ እንደነበር ይሰማኛል። እኔ ያን ጊዜ ክፉና ደጉን መለየት ያልቻልኩ ጨቅላ ነበርኩ።
አንተ አባቢ ንገረኝ፣ አባቢ አንተ አባቢ ተው ግን ንገረኝ።
እሺ ምን ልንገርሽ?
ተረቱ ማታ እነግርሻለሁ አላልክም?
እኮ በቃ ማታ እነግርሻለሁ።
ኧረ ማታ አሁን አይደል?
በቃ እሺ አለምዬ ልንገርሽ።
እምቢ እምቢ፣ አንተ እንድነግርህ የምፈልገው።
እሺ ምን ልንገርሽ?
የዛች የክፉ ሴትዮ ታሪክ።
እሺ ተረት ተረት።
የመሰረት
በድሮ ጊዜ አንዲት በጣም ክፉ ጨካኝና ከሃዲ ሴት ነበረች።
እሺ።
እንዴት አመሻችሁ የኔ ቆንጆ እናቴ? ደህና አመሸህ አለምሰገድ።
እንደምን አመሸሽ።
ፍሬ እንዴት ነሽ?
የት ነበርሽ? ስሚ አንቺን እኮ ነው። የት ነው ያመሸሽው?
ስራ።
በእሑድ ምድር እስከ ምሽቱ 3 ሰዓት የሚያሰራ ስራ ምን አይነት ነው?
እንግዲህ ምንም አይነት ይሁን ስራ ነው።
ውሽ! ለእኔ ነው እንደሱ አይነት መልስ የምትመልሽልኝ?
ለምን ክፉ ነገር እንድናገር ትገፋፋኛለህ ፍቅር?
ምንም አይነት ክፉ ነገር ብትናገሪ እያረግሽው ካለው ነገር አይበልጥም። እሺ እኔ ወንዱ እዚህ ተቀምጬ አንቺ ከማንም ጋር ስትሸራሞጪ አምሽተሽ ስትመጪ ትንሽ አታፍሪም?
እንዲህማ ልትሰድበኝ አትችልም። አንተ ወንዱ ቤት ተቀምጠህ እኔ ሴቷ ምንም ምንም ሰርቼ በማመጣው ገንዘብ መሰለኝ አምቡላህን ስትጋትና ትንባዋን ስትምግ የምትውለው።
እሺ መጻደቅሽ ነው።
አይ ማስጠንቀቄ ነው። ፍቅርህን ትዳሬን ብዬ እንጂ አንተን አስተኝቶ የመቀለብ ግዴታ የለብኝም። ቅናትን በሆድ ቻለው። እሺ ካለዚያ ቆፍጠን ብለህ ኩራትህን ገለህ እንደ ጓደኞች ሰርተህ ተንቀባረር።
ስራ ፈትነቴን አይቶ አቅም የለውም ብላለ እንዲህ የምትጫወትብኝ
ፍቅሩ፣ እርግጠኛ ባልሆንክበትና በተባራሪ ወሬ ዝም ብለህ ስትንጨረጨር በትዳራችሁ ላይ ችግር እንዳትፈጥር።
ወሬ እኔ ራሴ ከአንድም ሁለቴ ያጋጥሞኛል። እነሱ ማንን ፈርተው እዚህ ድረስ ይሸኛት ይመጣ የለም እንዴ?
እና መሸኘትና መተኛት እኮ የተለያዩ ነገሮች ነው።
ዎ ምን አለ ብትሆኝ ወዳጄ፣ እሷ ራሷ ብትጠይቃት አምና የምነግርህን ነገር ለምን ትሞግተኛለህ እንዴ?
እኔ ፀሐይ ይህንን ታደርጋለች ብዬ አላስብም። በጣም እኮ ነው የምታፈቅረው።
ድሮ ድሮ ነበራ፣ ያኔ ስራውም ገንዘቡም እያለ። አሁንማ ተፈናቃይ ሆኜ የእሷን እጅ አይቼ መኖር ጀምሬ ለዚች ለ15 ሳንቲም ያላ እንኳን እሷን እየለመንኩ። እሺ
ጉዳዩን እኔ እከታተለዋለሁ። እሷንም ቢሆን አነጋግራታለሁ። ጉዳዩ አንተ እንደጠረጠርከው ከሆነ ሰውየውንም ቢሆን አነጋግረዋለሁ።
ምን ብለህ?
እሱን ለእኔ ተወው። ደግሞም እኮ በግልጽ የተወያዩት ነገር ምን ጊዜም ውጤቱ ሰላማዊ ስለሚሆን ሰውየውንም ቢሆን ቀርበን ብናነጋግረው ምንም ችግር የለም።
ማ እኔ ፍቅሩ ነኝ እሱን ሄጄ የማነጋግረው? ፀሐዬ ሚስቴ ነች፣ ልቀቅልኝ፣ ተውልኝ እንድለው ነው? Shit ደፏል። በፀሐይ ማደረድር የለም።
ፍቅሩ ምን ማለት ነው? ረጋ በል እንጂ።
ፀሐዬን አፈቅራታለሁ። እሷ የኔ ብቻ ነች። የኔ መሆን ካልቻለች ደግሞ የማንም ሆና ማየት አልፈልግም ፈጽሞ። ማንም ሊነካብኝ ቀርቶ እንዲያያት አልፈልግም።
ፍቅሩ እልህ ወዳልሆነ ጥፋት ሊመራ ይችላል።
አሁን ያለኝ ሀብት ያለኝ አቅም እልሄ ብቻ ነው። ተይ ብዬ በጸባይ እልፍ ጊዜ ለምኛታለሁ። የኔ ብቻ ነሽ ብዬ ነግሬያታለሁ። እምቢ ካለች እምቢ ነው። ሁለቱንም ቆጥርባቸዋለሁ።
እና እውነት ነው ፀሐይ፣ በክርስቶስ እኔ አንቺ ለፍቅሩ ባለሽ ታማኝነትና ፍቅር ተኩራርቼ ለዓለም ስመሰክር በቅድስናሽ እየተማመንኩ ወሬ ላመጣልኝ ሁሉ እርግማንን ሳወርድ፣
ሁሉም ነገር ከአቅሜ በላይ ነው አለምሰገድ፣ ፈጽሞ ልቆጣጠረው አልቻልኩም።
ቆይ ፍቅሩ ምን አጎደለብሽ?
ምንም፣ እሱ ምንም አላጎደለብኝም። ፍቅርን አፈቅረዋለሁ። እሱ ለእኔ ብቻ የተፈጠረ የፍቅር ሰው ነው። እሱ ስለ እኔ የሚሞት በእኔ ፍቅር የሚኖር መሆኑንም አውቃለሁ።
እና ምን ሲያቀብጥሽ፣ ምን ሰይጣን ሲፈትንሽ እዚህ ነገር ውስጥ ገባሽ?
ስራዬን ማጣት አልፈልግም። ሰውየው በስራዬን ያጠመዱኝ። ፍቅር ስራ ፈቶ ተቀምጧል። እኔም ስራ ከፈታሁ እሺ ታዲያ ምንድን ነው የምንሆነው አለምሰገድ?
እንዴ የቀን ስራ ሰርታችሁ አትኖሩም እንዴ? ለአንድ ልጃችሁና ለሁለት ራሳችሁ መሆን ያቅታችኋል?
ሁሉም ነገር አንተ እንደምታስበው ቀላል አይደለም አለምሰገድ። ፍቅር እኔም ሆንኩኝ እሱ ዝቅ ብለን የቀን ስራ እየሰራን እንድንኖር የሚያምን ምንም ሞራል የለውም። የቀድሞ ከፍተኛ መኮንን ሚስቱም እሱም የቀን ስራ እየሰሩ ነው መባሉን እንደ ጦር ይፈራዋል። እኔ እንኳን እንደ መፍትሄ ቢሆነኝ ብዬ ባለቃዬ ፈተና ውስጥ ስገባ ካንተ ጋር እንኳን አንተን መስሎ እንዲሰራ ስንት ጊዜ መሰለህ የለመንኩት። እሱ ግን ኩራቱን ማሸነፍ አልቻለም።
ፍቅሩ ጉዳዩን በልህ ነው የያዘው። ከኔ በላይ አንቺ ታውቂዋለሽ። በአንቺ የመጣ ነገር ደግሞ ምንም ሊመልሰው አይችልም።
ጉዳዩን ለማስተካከልና ከሰውየው ጋር ለማቆም ያላደረግኩት ጥረት የለም። ግን እንደማስበው ቀላል አልሆነልኝም። በመጀመሪያ ባልሰራሁት ስራ ባላጠፋሁት ጥፋት አመካኝተው ለአንዲት ቀን ብቻ እንድንወጣ ነበር የጠየቁኝ። ግን በቃ ሊተውኝ አልቻሉ። ከእሳቸው ጋር በሄድኩ ቁጥር ሕሊናዬ እንዴት እንደሚደማ፣ ከእሳቸው ጋር ተኝቼ በተነሳው ቁጥር ሰውነቴ ለራሴም እንዴት እንደሚቀፈኝ ልነግርህ አልችልም። በፍቅር ላይ የምፈጽመው ክህደት ደግሞ ጭንቅላቴን ይበጠብጠዋል። ተውኝ ብላቸውም ሊተውኝ አልቻሉ። ጭራሽ ሰሞኑን ደግሞ ፍቅርሽ አሳብዶኛል፣ ሚስቴን ፈትቼ ካላገባውሽ እያሉ ሌላ ፈተና ፈጥረውብኛል። እኔ ደግሞ ፈጽሞ ለአንዲት ቀንም ቢሆን ስራ ፈትቼ መራብ አልፈልግም።
በክርስቶስ እንዴት አስፈሪ ነው!
አዎ ያስፈራል።
የእናቴና የአባቴ ጸብ እየተባባሰ መጣ። ሊዳኛቸውና ሊሸመግላቸው የሚችለው አንድ ሰው ብቻ ነበር፣ ጋሼ አለምሰገድ የአባቴ የስራ ባልደረባ ነው። በእኔ አእምሮ ውስጥ የነበረው እቤታችንም የሚመጣው ዘመዳችን እሱ ብቻ ነበር። የቤተሰባችንንም ችግር ለመፍታት የሚጥረው በቤታችንም ላይ ያንዣበበው አደጋም ያሳሰበው እሱ ብቻ ነበር። ለእኔም ልዩ ፍቅር ነበረው።
ዳቦ ነው እ ጎበዝ። እንዴት ይጣፍጣል!
ቡናም ደረሰ። አቦል ነው አይደል? ጎሽ ጎበዝ የኔ ባለሙያ። እንዴት ይጣፍጣል እባክሽ። እንጂ ሁለተኛ ደግሞ ሲፈላ ትሰጭኛለሽ። እሺ።
ፍቅሩ ፍቅሩ፣ አዎ እኔ ፍቅሩ ነኝ። ሻለቃ ፍቅሩ ተስፋዬ ወንድ መሆኔን አሳየዋለሁ። ለእሷም ስራዬን እንጂ ወንድነቴን እንዳላጣው አሳያታለሁ።
ፍቅሩ ቢያንስ ይህችን ህፃን ልጅ አስብ።
ፍሬ፣ እናትሽን ቶሎ ይዤ እመለሳለሁ። እሺ እሺ። ፍቅሩ ፍቅሩ ፍቅሩ።
ከዚያች ቀን በኋላ እናቴም አባቴም ወደ እኔ አልተመለሱ። እዛ ምን እንደተፈጠረ ሊገባኝ አልቻለም።
ፍሬ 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 አይዞሽ፣ ትንሽ ትንሽ ትንሽ።
ጋሼም ምክንያቱን ሳላውቀው ጉዳዩን ሳይነግረኝ ስጠይቀውም እያድበሰበሰ አንድ ቀን ከዓመታት በኋላ ልብ የሚሰብረውን የእናቴን መጨረሻ ነገረኝ።
አባትሽ ቅናቱ፣ መበለጡ፣ የሚያፈቅራት ሚስቱን መነጠቁ የፈጠረበትን ንዴት መቆጣጠር አልቻለም። እሳት ለብሶ እሳት ጎርሶ እልህና ቅናት ማስተዋሉን ሸፍኖት ከቦታው እንደደረሰ ቤርጎውን በርግዶ ገብቶ ወደ አልጋው ይተኩሳል። አከታትሎ በተኮሳቸው አራት ጥይቶች በአልጋው ላይ ተደራርበው የነበሩት ሁለት ነፍሳቶች መጨረሻው። አባትሽ በአልጋው ላይ በደም የጨቀየ አስከሬኗ ተዘርሮ የሚያያት የሚያፈቅራት ሚስቱ መሆኗን ሲያስታውስ ጸጸት ተሰማው። ግለቱ ያልበረደውን ሽጉጥ አፈሙዝ ወደ ጭንቅላቱ አስጠጋው። ባዶ ነበር፣ ባዶ። ሽጉጡም ጭንቅላቱም ባዶ። ያለ ፀሐይ ሕይወት ለሱ ባዶ ነው። የተኩሱን ድምፅ ሰምተው የመጡ የቡና ቤቱ ሰራተኞችና ፖሊሶች ደርሰው እጆቹ በካቴና ታስረው ፀሐይ ከተንጋለለችበት አልጋ ስር ተንበርክኮ ሲያለቅስ ነበር የደረስኩት። ማዳን እችል ነበር።
እናትሽን ከሞት አባትሽን ከጥፋት ማዳን የምችለው እኔ ብቻ ነበርኩ፣ ግን አልቻልኩም። አባትሽ ላይ ሮጦ መድረስ አቃተኝ። እነዚህ እግሮች መሞት የሌለበት ፀሐይ ሞተች። መሞት የሌለበት ፍቅር ሞት።
ይህን ሁሉ አሳዛኝ እውነት እስከ ዛሬ ያልነገርከኝ ለምንድን ነው?
በጨቅላ አእምሮሽ ውስጥ የተበዳይነትና የማጣት ስሜት በቅሎ በቀልና ጥላቻን እንዳያፈራ ሰጋሁ። አየሽ፣ ባልበሰለ አእምሮሽ ብትሰሚ የምትሰጪው ብይን ከጥላቻና እናትሽን ከማጣት ስሜት የመነጨ ብቻ ይሆንና እኔንም ያስኮንነኛል። ዛሬ ግን በስለሻል። ሁሉንም ነገር አመዛዝነሽ ይቅርታ ለማድረግ የሚያስችል አቅም አለሽ።
ይቅርታ።
አዎ ፍሬ፣ ይቅርታን የመሰለ ፈዋሽ የለም። አባትሽ በሰራው ስራ ጸጸት እንዳወከው በደለኛነት እንደበጠበጠው ነው የኖረው። ያንቺ ይቅርታ ይፈውሰዋል፣ ያድሰዋል። ፍሬ፣ አባትሽን በፍቅር አሸንፊው። ሰው እንዲሆን ያንቺ ፍቅርና ይቅርታ ያስፈልገዋል።
እናቴስ?
እሱም እኮ አባትሽ ነው ፍሬ። ያ ዘመን አልፏል። ልብሽን ስለ ዛሬና አጠገብሽ ስላለው ፍቅር አስጨንቂ። ስለ እናትሽ አሟሟት የነገርኩሽ እኮ እናትሽን ማጣትሽን እንደ በደል እንድታስቢው ሳይሆን እውነቱን አውቀሽ እንድታመዛዘኝ ነው። ፍሬ፣ ፍቅርና ይቅርታ ሁሉን ያሸንፋሉ።
እንዲህ አብረኝ የምትሆንበት ቀን ናፍቆኝ ነበር። ከእንግዲህ በኋላ በአባትነት እኮራለሁ። አብረኝ መሆን ብቻ ያስደስተኛል።
ፈጽሞ እናትሽ ይመስለሻል።
ይህን መጠጥና ሲጋራ ደግሞ መተው አለብህ።
ለብዙ ዓመት እስር ቤት ስኖር ማረሚያ ቤት ከመኖር የበለጠ የቀጣኝ ጸጸት ነበር። ለእኔ ብቻ እንድትሆን ከመፈለጌና ከመሰሰቴ የተነሳ በእናትሽ ላይ የፈጸምኩት ስህተት ሕሊናዬን ይበጠብጠው ነበር። ከዚያ ጸጸትና የሕሊና ወቀሳ ምርቀው ሳጨስ ብቻ።
ጎዳሃል እኮ አባቢ።
ፍሬ፣ ለምን እንደ እናትሽ አትጠሪኝ?
እሷ እንዴት ነበር የምጠራ?
ፍቅር ፍቅሬ ነበር የምትለኝ። እየተጨቃጨቅንም እንኳን ሙሉ ስሜን ጠርቶ አታውቅም።
እኔ ግን እንደዛ አልለመድኩም። አባቢ ካላልኩ አባትነት ይርቅብኛል።
እሺ፣ ደስ እንዳለሽ ጥሪኝ። ልክ እንደ እናትሽ ሆነሽ።
ጋሼ ስለ አንተና ስለማየ ፍቅር አውርቶ አይጠግብም ነበር። በየቀኑ ስለ እናንተ ሳይነግረኝ አያድርም።
ጋሽ ፍቅሩ አለ? ጋሽ ፍቅሩ።
ይሄ ልጅ እዚህ ቤት ምን ሊሰራ ነው የሚመጣው?
ወተት የሚያመላልስልኝ እሱ ነው።
ጥሩ ልጅ አይመስለኝም።
ወተቱ ግን ጥሩ ነው። አልረሳሽም፣ አልረሳሽም ወዴ። ሁልጊዜ በልጅሽ ውስጥ አይሻለሁ። ናፍቆቴን፣ ፍቅሬን አንቺን በእሷ ውበት ውስጥ እያየሁ እረካለሁ። ፍቅሬ፣ በውበትሽ በጠይም ፊትሽ ውበትሽን ጠይም ፊትሽን ጥለሽልኝ ሄደሻል። ፍቅሬ ፀሐዬ፣ አልረሳሽም፣ አልረሳሽም። ዛሬም በልቤ ውስጥ ያው ነሽ። አልረሳሽም።
አባቴ ምን እየሆነ ነው? የሚያደርገው ሁሉ ግራ ያጋባል። በእናቴ ላይ በፈጸመው ድርጊት አእምሮ በጸጸት መታወኩና ስለ ሰው የነበረውና ያለው ፍቅር ሰቀቀን ሆኖበት ወደ እብደት እንዳያመራ እየፈራው ነው። ምነው አባቢ?
ምነው ፍቅር?
አባቢ ምን ነው? ምን ሆነሃል?
ምንም፣ ዝም ብዬ ነው።
ታዲያ ለምንድን ነው እንደሱ የምታይኝ?
ውጤት መቼ ነው የሚወጣው?
ሰሞኑን maybe next week ሊወጣ ይችላል። እሱ ነው እንዲ ያስጨነቀ አባቢ። ጋሼ ከምንም በላይ ለትምህርቴ ብቻ ትኩረት እንድሰጥ እያስጠነቀቀን ያሳደገኝ። ስለዚህ ጥሩ ውጤት እንደማመጣ አትጠራጠር። ይበቃል አባቢ። 24 ሰዓት ያለ እረፍት ታጨሳለህ፣ ትጠጣለህ። ይጎዳሃል እኮ። ደግሞ ሌላ መነጋገር ያለብን ጉዳይ አለ።
ምንድን ነው?
ይሄ ልጅ የሚያመጣልህ ነገርና ሌሊት ሌሊት እየወጣ የምትሄድበት ቦታ ያን ያህል ይጠቅምሃል? ይህ ግን ገንዘብ ከማባከንና ጤንነትን ከመጉዳት ሌላ ጠቀሜታው አልታየኝም። የምትወደኝ ከሆነ ስለ እኔም የምታስብ ከሆነ የምታደርገው ነገር ሁሉ ስለ አንተ ከልክ በላይ እንድጨነቅ እያስገደደኝ ነውና ከማበዴ በፊት መተው አለብህ።
ምኑን?
ሁሉንም ነገር፣ መጠጥ መጠጣቱን፣ ሲጋራ ማጨሱን፣ ሌሊት ሌሊት እየወጡ መሄዱን፣ አንተን የሚጎዳህን ነገር ሁሉ ማድረግህን ማቆም አለብህ።
እሺ፣ አንቺን ደስ ካለሽ ሁሉንም ነገር እተዋለሁ።
ከዚህ ልጅ ጋር ያለህንም ግንኙነት
ሁሉንም።
አባቢ በጣም አመሰግናለሁ። አሁን ወተትህን ላፍላልህና ቆንጆ ቁርስ እንበላለን። እሺ አባቢ? እሺ።
እሱ ደግሞ እንደው ያበዛዋል። ትላንት ደውሎ ዛሬ እመጣለሁ ብሎኛል ነበር እንዴ? ምን አይነት ዕዳ ነው እባካችሁ! አሁን በሱ ምክንያት ሊጓተትብኝ።
ድልድልሽን አወቅሽ?
ውይ አባብዬ ሳልነግርህ መቀሌ ዩኒቨርሲቲ ተመደብኩኝ እኮ። ምነው አባብዬ ቅር አለ? እ? ቆይ ለምንድን ነው ያልተደሰትከው? እ?
ቅያሬ ማግኘት አትችይም ወይም ማስለወጥ?
አባብዬ እንደዛ እንኳን የሚቻል አይመስለኝም። ቆይ ምኑን ያላስደሰተ እ አባቢ?
ፍሬ፣ እንድትርቂኝ አልፈለግኩም። ታውቂያለሽ፣ አንቺን እንደ አንቺ ብቻ አይደለም የምወድሽ፣ በውበትሽ፣ በጠይም ፊትሽ፣ በአይኖችሽም ውስጥ እናትሽ ትታየኛለች። አንቺ ራቅሽኝ ማለት እናትሽንም ይዘሽ ነው የምትርቂኝ። ባትለይኝ ደስ ይለኛል ፍሬ።
ትለምደዋለህ እኮ አባብዬ። አሁን በቅርቡ ከጋሼ ጋር ስራ ትጀምር አይደል? ያኔ አእምሮ በስራ ሲወጠር ትረሳኛለህ። እና አባብዬ Hello። ውይ ጋሼ እንደምን ነህ? አንተ ግን ልክ ነህ እንዴ? ዛሬ እመጣለሁ ነገ እመጣለሁ እያልክ በዛው ቅልጥ ብለህ ትቀራለህ እንዴ? ውይ ነገማ አታገኘኝም እሄዳለሁ። ጋሼ የምዝገባው ጊዜ ሊያልፍብኝ እኮ ነው። ደግሞ ከነገ ወዲያ ለመድረስ የግድ ነገ መነሳት አለብኝ። ውይ እኔም ግን ናፍቀኸኛል እኮ ጋሼ። ሳላገኝ ብሄድ ለእኔም ደስ አይለኝም። ከዛሬ ነገ ትመጣለህ እያልኩ ደግሞ ብዙ ቀን አሳለፍኩ። ይሻላል። እሺ አባቢን ታናግረዋለህ? እሺ ደህና እደር ጋሼ። ጋሼ ነው አንተንም ሰላም ብለዋል።
ፍሬ፣
አቤት ጋሼ።
እስቲ ሞክሪ።
የማን ነው አባቢ?
የእናትሽ ነበር። ከዛሬ ጀምሮ ያንቺ ይሆናል። የኔ ውድ ስጦታ እንደሆነ ቁጠሪው። እሺ?
በጣም አመሰግናለሁ አባቢ።
እስቲ ግቢና ለኪው።
እሺ አባቢ። እንዴት ነው አባቢ? ያምራል።
በጣም ያምራል።
በጣም አመሰግናለሁ አባቢ። አመሰግናለሁ። እንዴ አባቢ አሳመምከኝ እንዴ! አሳመምከኝ እኮ አባቢ። አባቢ በጣም አመሰግናለሁ።
ቀናብሽ፣ አትራቂኝ ፀሐዬ። ዛሬ የኔ ብቻ ሁኚ።
ምን እየሆንክ ነው አባቴ?
የትም አታመልጭም።
አባቴ እንዴ!
አልለቅሽም።
አባቢ እኔ ልጅ ነኝ። እኔ ልጅ ነኝ። ባለጌ አትሁን፣ ቆሻሻ ነገር አትስራ።
ከዛ በኋላ የሆነውን አላስታውስም ነበር። ከምን ያህል ጊዜ በኋላ እንደሆነ ባላውቅም ስነቃ ሰውነቴ ዝሏል። በጭኔ መሃል ኃይለኛ ህመም ይነዝረኛል። ከተጋደምኩበት አልጋ ለመነሳት ስሞክር አልቻልኩም።
አልለቅሽም። ከለቀኩሽ ምን እንደሚፈጠር አውቀዋለሁ። ልጁን ያገባ ተብዬ እወቀሳለሁ፣ እሰቀላለሁ። ከዚህ ወጥተሽ እንድትሄጂ አልፈልግም። ማንም እንዲያይሽ አልፈልግም። ስለዚህ እዚሁ እያየሁሽ ጸጸት ሲጠርጎ እስኪጨርሰኝ አይሻለሁ። ከዚህ ወጥተሽ እንድትሄጂ አልፈልግም። ጥለሽኝ እንድትሄጂ አልፈልግም።
እንዴ ልክ አይደለች። ዛሬ እመጣለሁ ጠብቂኝ ብያት ምን ነካት?
እንጃ እዛ እንደደረስኩ እደውልልሃለሁ በለው አለችኝ።
ብዙ ነገር ተነጋግረን እጠብቅሃለሁ ስላለችኝ ነበር እኮ ዛሬ እኔ ስራ ትቼ የመጣሁት።
እኔም ጠብቂው ብያት ነበር እኮ፣ ግን ከጓደኞቼ መለየት አልፈልግም፣ ብቻዬን መሄድ ይደብረኛል ምናምን ምናምን አለች።
ትክክል አይደለችም። ዝም ብላ ስራ ታስፈታኛለች እንዴ?
በቃ እንግዲህ ምንም ማድረግ አይቻልም። አንተም አረፍ በልና።
አዎ እስቲ ልተጣጠብና ወጣ ብለን ሻይ ቡና እንላለን።
አዎ ይሻላል። በቃ ግባና ተጣጠብ።
ጋሼ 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 አድነኝ!
እንዴ ፍሬ አይደለችም እንዴ? ምንድን ነው የተፈጠረው?
ሰላም ነው አለምሰገድ፣ ምንም ችግር የለም።
ጋሼ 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 አድነኝ!
ችግርማ አለ። ገብቼ ማየት አለብኝ።
ፍጠን ድረስልኝ!
ባትገባ ይሻላል።
ለምንድን ነው የማልገባው?
ጋሼ ጋሼ ድረስልኝ!
ፍሬ ምን ሆናለች?
አረ ፈተና አድነኝ ጋሼ
መንገዱን ልቀቅልኝ ፍቅሩ፣ ልቀቅኝ።
ጋሼ ጋሼ
በክርስቶስ
ጋሼ ፍጠን አድነኝ፣ ቶሎ በል አድነኝ ጋሼ።
ምንድን ነው የተፈጠረው? ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
እባክሽ ልጄ ምግብ ከቀመስሽ ቆይተሻል። ይህን ወተት ጠጪው፣ ግን ለመጮህ እንዳትሞክሪ እሺ?
ሽንቴን መሽናት እፈልጋለሁ።
መጀመሪያ ቅመሽ፣ መጀመሪያ ቅመሽ። ለመጮህ እንዳትሞክሪ። እንኪ።
ሽንቴን።
ትንሽ ትንሽ። ለመጮህ ግን እንዳትሞክሪ እሺ? በዚህ ጥንቃቄ አድርጊ።
በጭላንጭል ይታየኝ የነበረው ተስፋዬ ጨለመ። እስከ አጥናፍ ለመብረር አልም የነበርኩት ዛሬ ክንፌ ተሰብሯል። አርቄበት የነበረው ብሩህ ዓይኔ በለቅሶና በቀቢጸ ተስፋ ፈሷል።